በቅድሚያ የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴን በመቀላቀልህ እስቲ ያለህን ስሜት ንገረኝ እስቲ።
አመሰግናለሁ ይስሐቅ። እንግዲህ ደስ ብሎኛል ስራ ለመስራት እድል ስላገኘው ማለት ነው። ቀላል አይደለም፣ ጫናዎች ይኖራሉ። ግን የኢትዮጵያን አትሌቲክስ ያለበትን ችግር ለመቅረፍ አንዱ ሰው ስለሆንኩ እድል ስላገኘው መራጮችንም ከልቤ ላመሰግን እወዳለሁ። እድል የሰጡኝን ሰዎች ሁሉ፣ ከሁሉ በላይ ግን ከፕሬዚዳንትነት ወደ ስራ አስፈጻሚነት ስወርድ ለምን ብለው የጠየቁ የኢትዮጵያ ሕዝቦችን፣ ስፖርት አፍቃሪዎችን በሙሉ ከልቤ ላመሰግናቸው እወዳለሁ።
እሱን ካነሳልኝ ካልቀረ ተገፍተህ ነው በፍላጎት ነው የወረድከው?
ይቅር፣ ግድ የለምስ።
አይነሳም።
አይጠቅምም። ምክንያቱም ስፖርታችንን የሚጎዱ ነገሮችን ሁልጊዜም መተው ነው ያለብን፣ ችለህ ማለፍ ነው ያለብን። ስለዚህ በፍቅር ወደፊት ብቻ ተያይዘን አሁን የተመረጠው team አብሮ ለመስራት፣ አትሌቱ የሚፈልገውን፣ አትሌቲክሱ የሚፈልገውን ነገር ማድረጉ ላይ focus ማድረግ ይሻላል።
ምርጫው ፍትሐዊ ነው ትላለህ?
ቆንጆ ጥሩ ነበር ብዬ አስባለሁ። እንግዲህ ሌላውን ነገር ድምፅ የሰጠውና የተሰጠው አካል ያውቃል።
Okay። በቀጣይ ምንድን ነው የምታስበው? ወደዚህ ቦታ ለመምጣት እንግዲህ የተለያዩ ጥረቶችን ስታደርግ ነበርና ምንድን ነው ሀሳብህ? ቅድሚያ ሰጥተህ የምትንቀሳቀስባቸው ከስራ አስፈጻሚ ጋር?
እንግዲህ ለፕሬዚዳንትነት ለመመረጥም ባሰብንበት ያነሳናቸው ሀሳቦች አሉ። አሁን እንደ team ስለሆነ አብረን ያለ ነው፣ የተሻለው ሀሳብ ነጥሮ እንዲወጣ የሁላችንም እቅድ አንድ ላይ አምጥተን የተሻለው ለስፖርቱ የሚጠቅመው stakeholder ኦች አብሮ ቁጭ ብሎ፣ researcher ኦች፣ የሚዲያ አካላት፣ የሚመለከታቸው አካላት ጋር አብሮ ሆኖ መስራት ይፈልጋል። ከዛ ወደ ጠራ እይታ መሄድ እንችላለን ብዬ ነው የማስበው። መናበብ የሚችል team እንደተመረጠ ነው የተሰማኝ። መልካም ጥሩ።
አንተ እንግዲህ ስራ አስፈጻሚ አልነበርክም፣ መጀመሪያ ለፕሬዚዳንትነት ነበር የምትወዳደረው። የኢትዮጵያ አትሌቲክስ ፌዴሬሽን ትክክለኛውን ፕሬዚዳንት አግኝቷል ትላለህ?
ወንድማችን ስለሺ ቀና ሰው ነው። ጥሩ መስራት የሚችል ነው። ከሰው መግባባት የሚችል ነው። አብረን ጥሩ ነገር እንደምንሰራ ምንም ጥርጥር የለኝም። መልካም እድልም ደግሞ ከልቤ እመኝለታለሁ።
ለዘመናት እንግዲህ ብዙ ህልሞች ነበሩ። በግልህም ዓለም ሻምፒዮናም ኦሎምፒክም እየሄድክ እንዲሁም በገንዘብ እያሰባሰብክ ከባለሀብቶች አትሌቶችን ሪከርድ የሰበሩ ትሸልም ነበርና አሁን ደግሞ በአካል ገብተህ የምትሰራበትን እድል አግኝተሃል። ይህስ ምን አይነት ስሜት አለው?
ይሄ እንግዲህ አሁን ከርቀት ሆነህ እንደዚህ ቢሆን የምትላቸውን ነገሮች ካሉ team ኦች፣ ስራ አስፈጻሚዎች እና ከፕሬዚዳንቱ ጋር አብረው ሆኖ ለመስራት እድል ስላገኘው ብዙ ነገር ለማስተካከል፣ የአትሌቱንና የአትሌቲክሱን የልብ ትርታ ለማድመጥ እና ያንን ለመፍታት አብሮ ለመሆን፣ ለመተጋገዝ ጥሩ platform፣ ጥሩ እድል ስለተፈጠረ ይሄን መጠቀም ያስፈልጋል። ሳናባክን 4 ዓመቱ ሳይደርስ ያልናቸውን፣ ለህዝቡ ቃል እየገባን የነበርናቸውን ነገሮች ተናቦ መስራት ይፈልጋል ብዬ አምናለሁ።
በፕሬዚዳንትነት ነበር የተወዳደርከው፣ አሁን ስራ አስፈጻሚ ይሆናል። ደስታ ሙሉ ነው?
እኔ የተሰጠኝን ኃላፊነት መወጣቱ ላይ ነው more focus ማድረግ የምፈልገው። በተሰጠህ የስራ መጠን ከሰራህ እሱ የደስታ ምንጭ ይሆናል፣ ደስታህን ያበዛዋል። ነገም እድል አለው። ዛሬ ላሸነፈው ሰው መደሰት ነው የሚሻለው።
በፕሬዚዳንትነት ብትወዳደር ማሸነፍ ትችል ነበር?
እንግዲህ አሸንፋለሁ ብዬ ነበር ያሰብኩት። ምንም ጥርጥርም አልነበረኝም እውነት ለማውራት። አሁን ግን እንዳልኩ focus ኤ ዛሬ ያሸነፈው ወንድሜን የእሱን ደስታ ሙሉ ማድረጉ ላይ ነው focus ማድረግ የፈለኩት።
በቀጣይ ለስፖርት ቤተሰቡ፣ ለአትሌቲክስ ባለድርሻዎች መልእክት?
መልእክቴ በጣም የምንወደውን ስፖርት ተባብረን ከ stakeholder ኡ ጋር ሆነን ችግሩን አይተን ተናበን ከችግሩ እንዲወጣ ቀንና ሌሊት መስራት እና እንደ ባለድርሻ አካላትም ተናበው እንዲያግዙ፣ ባለሀብቶችም የአትሌቲክሱ ችግር የሆነውን ነገር በጋራ እንድንፈታ ከኛ ጋር እንዲቆሙ፣ መንግስትም እንዲያግዝ አደራ ለማለት እፈልጋለሁ።
ኢንጂነር ጌቱ ገረመው የድሬዳዋ ተወካይ እንዲሁም የኢትዮ ኤሌክትሪክ አገልግሎት ምክትል ዋና ስራ አስፈጻሚ፣ መልካም የስራ ዘመን እመኝልሃለሁ።
ከልብ አመሰግናለሁ።